السلام عليكم ورحمة الله وبركاته። እንዲሁም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? ይሄን ያለው ሰላም ነኝ አልሐምዱሊላህ። እንዴት ናችሁ? ሁሉ ሰላም ነው? ስራ እንዴት ይዟችኋል? የጠፋ ሰው ዛሬ ብቅ ብያለሁኝ። እንዴት ናችሁ? እስኪ ሁሉ ሰላም ነው? ለቤት አዲስ የሆናችሁ like፣ subscribe፣ share በማድረግ እንጀምራለን። ዛሬ ይዤላችሁ የመጣሁት ለኔ የጠቀመኝን ነገር እናንተም እንድትጠቀሙ በማለት ለ YouTube ቤተሰቦቼ ይዤ ብቅ ብያለሁ ማለት ነው። እሱ ምንድነው ካላችሁ በተለያየ የመዳም ቅመሞች የተለያየ ስራዎችን ስንሰራ ምግብ ስራም ሊሆን ይችላል፣ ወይም ደግሞ ፀሐይ የሚያጋጥመንበት መጥበቃቸው ውጭ ላይ ሆኖ ፀሐይ ላይ ስንመላለስ ወይም ልብስ ካውያ ስናደርግ ምናምን ፊታችን ላይ የተለያዩ ነገሮች ይወጡብናል ማለት ነው ከጊዜ በኋላ። እነዚህ ከጊዜ በኋላ ፊታችን ላይ የወጡትን ነገሮችን ለማጥፋት ረጅም መንገድ መሄድ አያስፈልገንም። እቤታችን ውስጥ ባሉት ነገሮችን ማጥፋት እንችላለን። ባይጠፋ እንኳን የማይጠፋ ነገር ቢኖር ማዳት ነው። ማዳት ደግሞ በውስጣችን ያለ ጨጓራ ህመም ያለባችሁና በጣም ተናዳጅ የሆኑ ሰዎች ላይ ብዙ ጊዜ ያጠቃቸዋልና በእርግጥ የማይናደድ ሰው የለም፣ የማያስብ የማይጨናነቅ ሰው የለም ልላችሁ አልችልም። ግን ለራሳችሁ ጊዜ ለራሳችሁ ብታስቡበትና ያለውን ነገር አስተካክላችሁ ራሳችሁ አእምሯችሁን ነጻ ብታደርጉት የተሻለ ነው። ከዚያ በተረፈ ምንም አይነት እሱ መድኃኒት የለውም። ቢያንስ ለጊዜው ከፋርማሲ ገዝታችሁ ብትጠቀሙት ለ2 ለ3 ቀን ወይም ለወራቶች ንጹህ ያደርገዋል። ግን ተመልሶ ስታቆሙት ይመለሳል ማለት ነው። እንደዚህ አይነት ነገር ደግሞ እስከ መጨረሻ ድረስ ዘላቂነት የሌለውን ነገር ደግሞ ገዝታችሁ ተጠቀሙ አላችሁም። ለወደፊት የበለጠ ደግሞ ከዚህ የበለጠ ፊታችሁን ሊያበላሹ ስለሚችል ለራሳችሁ ጊዜ ሰጥታችሁ እቤት ውስጥ ባለው ነገር፣ ባህል ልብስም ነው የለበስኩት ዛሬ። የማወራውም ስለ ባህል ነገር ላይ ትኩረት ብናደርግ ብዬ እላለሁኝ በዚህ አጋጣሚ ማለት ነው። እና ቤታችሁ ውስጥ ባለው ነገር ማር፣ እርድ፣ የቁርቁራ ቅጠል ወይም ሰድር ወይም ደግሞ ቁርቁራ ቀስል ይባላል። የቁርቁራ ቅጠሉ ማለት ነው። እና እሱን እና ቡና፣ ማር፣ እርጎ፣ ኪያር እነዚህን ነገሮችን አንድ ቀን ቡናውን ብትጠቀሙ ከ3 ቀን ከ2 ቀን በኋላ ደግሞ እርድ ከእንደዚህ በ2 ቀን እያለፋችሁ የተለያዩት ከሁሉ እየቀያየራችሁ ብትጠቀሙት በጣም ለውጥ ታገኛላችሁ ማለት ነው። ራሳችሁን ጊዜ ሰጡ፣ ማሳጅ አድርጉ ማለት ነው። በጣም ሀሪፍ ነው። እነዚህን ነገሮችን እያቀያየራችሁ በሳምንት 3 ጊዜ 2 ጊዜ ቢያንስ እንደዛ እያደረጋችሁ ራሳችሁን ጠብቁ ነው የምላችሁ። እኔ እንደዚህ ነበረ። አሁን የተወሰነ ቀሎልኛል። በእርግጥ አንዳንድ ጥቋቁር ነጠብጣቦች ከጊዜ በኋላ የሚመጡ አሉና እነሱ አይጠፉም፣ ተፈጥሯዊ ነገሮች ናቸው። ከጊዜ በኋላ ግን የሚመጡ አሉ። ማንኛውም ቆዳችን ላይ ከጊዜ በኋላ የመጣ ነገር ከጊዜ በኋላ ስለመጣ ከኛ ጋር ስላልተፈጠረ ይጠፋል ማለት ነው። የማይጠፋ ነገር ማዳት ነው። ማዳትን ደግሞ ውሃ በመጠጣትና ከሚያበሳጫችሁ ነገር መራቅ፣ ያለ መጨናነቅ፣ ያለ ማሰብ። ይሄንን ደግሞ ጨጓራ አብዛኛው ጨጓራ በሽታ ያለባቸው ሰዎች ነው በኃይለኛ የሚያጠቃቸው እና ውሃ መጠጣትና እንቅልፍን በስነ ስርዓቱ አስተካክል እንቅልፋችንን ብንተኛ የተሻለ ለሰውነታችን በጣም ሀሪፍ ነው ማለት ነው። እና ውዶቼ ከፋርማሲ ገዝታችሁ ምንም አይነት ነገር አትጠቀሙ። በጣም ጉዳቱ ያመዝናል። ቢያንስ እንኳን የመታጠቢያንና የቆዳችን የሚጠብቅ ምንም አይነት ኬሚካል የሌላቸው ክሬሞች አሉ። ቆዳችሁን ባለበት የሚጠብቅ ምንም አይነት ነገር ኬሚካል የሌለው። እኔ አሁን ፊቴ እንደምታዩት ጥቁር ነጠብጣቦች አሉኝ፣ ግን ተፈጥሮ ስለሆኑ አይሄዱም ማለት ነው። ከጊዜ በኋላ የሚመጣ ነገሮች ግን ራሳችንን ከጠበቅን ከተንከባከብን ራሳችን ለራሳችን ጊዜ መስጠት አለብን እንጂ ይጠፋሉ። ስለዚህ ውዶቼ ዛሬ ማሳያችሁ እኔ ለራሴ የምታጠብበትንና የትኛውን ቦታ ሲሄድ የፀሐይን ክሬም እጠቀማለሁኝ። ሲቀጥል መዳም ቤትም ምግብን ብሰራም ካውየም ባደርግም ወይም ደግሞ ጽዳትም ቢሆን ስንንቀሳቀስ ሰውነታችን ይሟሟቃል፣ ያልበናል። ስለዚህ ግዴታ ግዴታ ውጭ ላይ ፀሐይ ላይ መውጣት ብቻም ሳይሆን እቤት ውስጥም ሆነን ግዴታ የፀሐይ መከላከያ መጠቀም አለብን። በጣም ድክም ሲለን ፊታችን ራሱ እኮ እንትን ያልበናል፣ ወይም ደግሞ ሙቀታማ ወይም ደግሞ በቃ ሰውነታችን የሚያመነጨው ሙቀት ለራሱ ፊታችን ላይ አደጋ፣ ብርሃን ይሏቸዋል ዶክተሮች። አሁን ማብራት ይሄ ብርሃን አምፖሉ ለራሱ ፊታችን ላይ የሚወጣው ሲያበራ ራሱ እሱ ራሱ ፊታችን ሊጎዳው ይችላል ይላሉ። እኔ በጣም የገረመኝ ነገር ቢኖር ይሄ ነው። አስባችሁታል? አምፖሉ ፊት ለፊት ባውዛው ራችሁ ላይ ይሄ ለራሱ ለፊታችሁ ይጎዳል ሲሉ እኔ ራሱ በጣም ነው የተገረምኩት። እና ይሄን ያክል ይባላል። እና ስለዚህ ምን ማድረግ ነው ያለብን? በማንኛውም ዛሬ የማወራችሁ ካሜራ ስር ገብቼ ነው ማለት ይቻላል። በዚያም የኔን ፊት እንድታዩ ብዬ ነው። እና ማለት ነው የቁርቁሯ ቅጠል ምን እንደሚባል አረብ ሀገር ላይ ላላችሁ ልጆች ሰድር ይሉታል። በእንደዛ ታውቃላችሁ አረቦቹ ማለት ነው። እና ወይም ከሂና ጋር ተመሳሳይ ነው። አረቦች ይቀቡታል። ከሂና ጋር እያቀላቀሉ ፀጉራቸውን ይቀቡታል። ታውቃላችሁ ብዬ አስባለሁ። እሱ ነገር አንድ ቀን እሱን ብትቀቡ፣ አንድ ቀን ደግሞ እርድ፣ የፊት እርድ፣ የምግብ ሳይሆን የሰውነት እርድ ተብሎ ከምንም አይነት ነገር ነፃ ተደርጎ የሚፈጭና የሚዘጋጅ ስላለ እሱም ማለት ነው እንጂ ለምግብ የሚዘጋጅ እርድ አለ። እሱን አትጠቀሙት ማለት ነው። እና እነዚህ ከዛ እርጎ፣ ኑስካፌ፣ ቡና በማር እነዚህ ነገሮችን በቃ እያቀያየራችሁ ቤታችሁ ውስጥ ባለው ነገር ፊታችሁን መጠበቅ። ከዚያ በተረፈ ውጭ ላይ ስትወጡ የፀሐይን መከላከያ ክሬምን ብቻ ከፋርማሲ ግዙ እምላችሁና የምመክራችሁ ነገር ቢኖር እሱን ነው። እቺ ከፀሐይ ትከላከላለች እና እቺን ገዝታችሁ ብትጠቀሙ በጣም ሀሪፍ ነው፣ የፀሐይ ማለት ነው። ከዛ በተረፈ ደግሞ የፊታችሁን መታጠቢያ ብቻ ከፋርማሲ መግዛት ያለባቸው የፊት መታጠቢያና የፀሐይ መከላከያ ነገሮችን እነዚህ። ከዛ በተረፈ ክሬም ነገሮችን እኔ ግዙ አልላችሁም። እነዚህ ከጊዜ በኋላ የመጡት ነገሮች በእነዚህ አይነት በዘረዘርኩላችሁ አንድ ቀን ባንዱ አንድ ቀን ባንዱ በመቀባት ቢያንስ በሳምንት 3 ጊዜ 2 ጊዜ እነዚህን ነገሮችን ብትጠቀሙ አሪፍ ነው። በሳምንት 3 ጊዜ ብትጠቀሙ አንድ የምትጠቀሙ ማር ከሆነ የሁለተኛው ጊዜ የምትጠቀሙ እርድ ከሆነ በሶስተኛው ደግሞ ቀስል ብትጠቀሙት በቃ ብቻ የሚፈለገው ነገር መሰላችሁ ጊዜ መስጠት ነው። ጊዜ መስጠታችሁ ለራሳችሁ ከጠበቃችሁ ራሳችሁን የማይስተካከል ነገር የለም። ገባችኋ? ስለዚህ ጊዜ ለራሳችሁ ጊዜ መስጠት አለባችሁ። ከዛ በተረፈ እንደነገርኳችሁ መታጠቢያ ይሄ ከእሬትና ከእንትን የተሰራ ነው፣ ከኪያር ማለት ነው። ይሄ ወይም ደግሞ በቪታሚን ሲ ሎሚ ያለው ይሄም ቆንጆ ነው። በቃ ከዛ በተረፈ ማታ ስትተኙ ደግሞ እነዚህ ሙረጠቦች መጠቀም። ሙረጠብ ይሄ ምንም አይነት ነገር የሌለው ነው። ይሄ ሙረጠብ ነው። ማታ ማታ ስትተኙ ተቀብታችሁ ትተኛላችሁ። ምንም አይነት ኬሚካል የለውም። ሙረጠብ ስላችሁ ቆዳችሁን ረጠብ አድርጎት ፊታችሁ ድርቅ እንዳይል ረጠብ አድርጎት ቆዳችሁን ባለበት የሚጠብቅ ይሄ ማለት ነው። ምንም አይነት ነገር የለውም እና ይሄን ገዝታችሁ መጠቀም በትንሽም ማለት እንደዚህ 20 ሪያል ናት እቺ። ይሄ 50 ምናምን መሰለኝ። እና እነዚህም ብቻ ስትተኙ ቆዳችሁም እንዲጠብቅላችሁ ማታ ማታ መቀባት እና ሙቀታማ ቦታ ላይ ግን ስትቀቡ ዝም ብሎ ይቅለጠለጣል። የሚሰራ አይመስለኝም። እኔ ግን እንደራሴ ቀዝቃዛ ቦታ ላይ ሆናችሁ ስትቀቡት ግን ያኔ ወደ ሰውነታችሁም ይመጣዋል፣ ደህና ይሆናል መሰለኝ። ግን ሙቀታማ ቦታ ስትሆኑ ምናምን የሆነ የመቅለጥለጥ ነገር አለው እንደዚህ ስትነኩ ፊታችሁ ምናምን ሲያልባችሁ ማለት ነው። እና ምንም እንትን የለውም፣ ጉዳት የለውም። ጧት ተንስታችሁ ታጠባችሁ አልታጠባችሁ ይሄ ጉዳት የለውም። ገባችሁ? ከዚያ በተረፈ ጧት ተንስታችሁ ታጥባችሁ እንደነገርኳችሁ ወደ ስራ ስትገቡ፣ ውጭም ብትወጡ ወደ ስራም ስትገቡ ይሄ ዋቀ ሸምስ ብትጠቀሙ በጣም አሪፍ ነው። ለምን ምግብ ስራ የምንሰሩም ልጆች ከእሳት ስራም ስንሰራ ጽዳትም ቢሆን ስራችሁ ስራ በተንቀሳቀስን ሰዓት የማላብ ፊታችን ሙቀት ነገር ይሰማናል። በዛ ሰዓት ይጠብቅልናል ቆዳችንም ማለት ነው። ውጭም የምንወጣ ከሆነ በቃ ለምን አብዛኛው የሚንቀሳቀስ ሰው እንትን ፊቱ ያልበዋል፣ ሰውነታችን ይሞቃል ወይም ሙቀታማ ሀገር ልንሆን እንችላለን። እና ግዴታ ውጭ ፀሐይ ላይ ስንሄድ እና ምግብ ስንሰራ ብቻ መሆን የለበትም። በማንኛውም ሰዓት በቃ የሆነ ድካም ስራ ያለበት ሰው ፊቱን ተቀብቶ ቢንቀሳቀስ ቢሰራ አሪፍ ነው ብዬ ይላለሁ። እኔ ራሴ እንደዛ ነው የምጠቀመው እና ለምን share አላደርግላቸውም ብዬ ነው ዛሬ ይሄን ይዤላችሁ የመጣሁት። ከዛ በተረፈ ቤት ውስጥ በሚሰሩ ነገሮችን ፊታችሁን ስራ ስትጨርሱ ለ30 ደቂቃ ማሳጅ ማድረግ ነው። ኑስካፌ እና ማርጋ እንደዚህ አድርጋችሁ ማሳጅ አድርጋችሁ ሻወር መውሰድ እንደነገርኳችሁ፣ ቀስሉንም እንደዛ ፊታችሁ ማሳጅ አድርጋችሁ ለ30 ደቂቃ እየቆያችሁ መታጠብ በጣም አሪፍ ነው። ብቻ ጊዜ ብቻ መስጠት ነው ለፊታችሁ እንጂ ሁሉም ነገር ከላያችሁ ላይ ይጠፋል።
ዛሬ ይጠቅማችኋል ብዬ ያሰብኩት ይዤላችሁ የመጣሁት ይሄን ይመስላል። ኢንሻአላህ በተለያዩ ነገሮች ይጠቅማል፣ አሪፍ ነው እምለውን ነገር ለራሴ የጠቀመኝን ወደ እናንተ ይዤላችሁ ብቅ እላለሁኝ። እስከዛ ድረስ ደህና ቆዩልኝ። ዩቲዩቤ አዲስ ነው፣ subscribe ማድረጋችሁን አትርሱ። ነባሮቹም እጅግ በጣም አመሰግናለሁ። ከጎኔ አብሽሪ ዙዝዬ የምትሉኝ አዲሶቹም ደግሞ subscribe እያደረጋችሁ ተቀላቀሉ። ሀሳባችሁን comment ላይ አስቀምጡልኝ። በ comment መሰረት ያልገባችሁ ነገር ካለ ሁለተኛ ቪዲዮ እሰራላችኋለሁ ማለት ነው። ወይም ደግሞ እነዚህን ብትጠቀሙ አሪፍ ነው ያልኩትን እንደዚህ እየሰራሁ normal እየሰራሁኝ አሳያችኋለሁኝ ማለት ነው። አጠቃቀማቸው ማለት ነው ታውቃላችሁ ብዬ አስባለሁኝ። እና ለዚያ ነው normally እንደዚህ በማውራት ያለፍኩት እንጂ እየሰራሁኝ በተግባርም አሳያችኋለሁኝ። አሳይኝ ብላችሁ comment ኣችሁን እጠብቃለሁኝ። ከዚያ በተረፈ ይገባችኋል ብዬ አስባለሁኝ። ቪዲዮም እንዳይረዝምባችሁ በማለት ነው እንደዚሁ ላብራራላችሁ የቻልኩት። እንደምታዩት ፊቴ እኔ ንጹህ ነው እና ጊዜ ሰጥተን ራሳችንን መጠበቅ አለብን ግዴታ። ድክም ሲለን ትውት ራሳችን ስናደርገው ለዚያ ነው ስንሰራ የዋልንበት ላባችን፣ አንዳንድ
የምግብ እንፋሎቶች፣ የእሳቱ ግርፊያ በእንደዚህ አይነት ፊታችን እሳቱም ሲገርፈን የምግቡ እንፋሎትም ሲጨመርብን ውጭ ላይ ብንወጣ ፀሐይ ስንሰራ ደፋ ቀና ስንል ሙቀቱ እኒህ ነገር ሲጨማመር ፊታችን ከሰውነታችን ሌላ ከሰውነታችን የፊታችን ከለሩ ራሱ በጣም ይቀየራል። ለምን እሳቱም ሁሉ ነገሩ ፊታችንን ቶሎ ማግኘት ስለሚችል ማለት ነው። እና ስለዚህ ፊታችን ቶሎ ብሎ ይጎዳል። ይሄንን ደግሞ ስራችንን ስንጨርስ ወደ ራሳችን ተመልሰን ለራሳችን ጊዜ ሰጥተን ፊታችንን መንከባከብ ነው ያለብን እንጂ ፊታችንን ካልተንከባከብነው እንደዚሁ ጠፍቶ ይቀራል፣ እየጨመረ ይሄዳል ማለት ነው። ስለዚህ ለራሳችን ጊዜ ሰጥተን ፊታችንን መጠበቅ አለብን ማለት ነው።
እንደዚህ እያደረግን ለራሳችን ጊዜ እየሰጠን ራሳችንን መጠበቅ አለብን ማለት ነው። እና ይሄን ይመስላል ውዶቼ። ቪዲዮ ከረዘመባቸው ይቅርታ አድርጉልኝ። ኢንሻአላህ ሌሎችም ነገሮችን ይዤላችሁ ብቅ እላለሁ።
ውድ ቤተሰቦቼ እስከዛ ድረስ ሰላማችሁ ይብዛልኝ። ኢንሻአላህ በአዲስ ነገር ቆንጆ ነገር ይዤላችሁ እስከምመጣ ድረስ ሰላም ቆዩልኝ። ኢንሻአላህ
አገራችንንም ሰላም ያደርግልን። የመዳም ቅመሞች አላህ ይጠብቃችሁ፣ በርቱልኝ እላችኋለሁኝ ውዶቼ። እስከዛ ድረስ ደህና ሁኑ። Bye። እወዳችኋለሁ።